ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ጥቅምት 30 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ሳምንታዊው የፍካሬ ዜና ፕሮግራማችን በማስከተልም ባሳለፍነው ሳምንት ተላልፈው የነበሩ የፍኖተ ዴሞክራሲ ሀተታዎችን በድጋሚ አቅርበን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል።
ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን።
በግፍ ለተጨፈጨፉት ፍትህ ሊሰጥ ይገባል ተባለ። በአጠቃላይ ለፍትህ ርትዕ የቆመው መላው የኢትዮጵያ ሕዝብ ይህ በቅርቡ የተከሰተውን ዘግናኝ ጭፍጨፋ የፈጸሙትን አረመኔዎች በቁጥጥር ስር አለማዋሉና ለፍርድ አለማቅረቡ አገዛዙ በቀጥታም ይሁን በተዘዋዋሪ የድርጊቱ ተሳታፊ እንደነበር የነበረውን ጥርጣሬ ማጠናከሩን ብዙዎች ያስረዳሉ። ይህ አረመኔያዊ ግድያ ከተፈጸመባቸው አካባቢዎችና በተደራራቢ ሐዘን የተጎዱ ወገኖች እንደሚሉት ከዚህ ዘግናኝ ጭፍጨፋ መገንዘብ የሚቻለው አይሲስ የተባለው ዓለም አቀፉ አሸባሪ ኢትዮጵያ ውስጥ ከሽልነት ባለፈ ማደጉን እንደሆነ ነው። ዘረኛው አገዛዝ ያለ ጥርጥር የዚህ ሁኔታ በቂ መረጃ ሊኖረው እንደሚችል በርካቶች በእርግጠኝነት ያስረዳሉ። ሌላው የዘረኛው አገዛዝ የመደበኛ ፖሊስ እና ሌሎች ኃይሎች ጉዳዮቹ ላይ እርምጃ መውሰድ ሲገባቸው እንዳላዩ ሆነው ማለፋቸው በቀጥታ የተሰጣቸውን ትዕዛዝ መፈጸማቸው መሆኑ አያጠራጥርም ይባላል። በአንዳንዱ አካባቢዎች ጥቃቱ የተፈጸመው በቋንቋ ላይ በተመሰረተ ማንነት ሳይሆን ዋናው ሰበቡ ክርስቲያንነት መሆኑን ከዓይን እማኞችና ከጥቃቱ ሰለባዎች መገንዘብ ተችሏል። በዚህ ዘግናኝ ጭፍጨፋ ሕፃናት ከሚጠቧቸው ጡቶች እየተነጠቁ መገደል ጀምሮ እጅግ አሰቃቂ ኢሰብአዊ ድርጊቶች ተፈጽመዋል። ለደረሰው ጭፍጨፋና የንብረት መውደም እንዲሁም ለደረሰው የመንፈስ በትር በመጀመሪያ ተጠያቂ ሊሆን የሚገባው ይህ ዘረኛ የቄሮ አገዛዝ መሆኑን ብዙዎች ያስረዳሉ። ከዚህ ድርጊት ትምህርት ሊወሰድ እንደሚገባና ሁሉም ዜጋ አካባቢውን በተደራጀ ሁኔታ በንቃት በመጠበቅ ወደፊት ሊከሰት የሚችልን የዘረኛ አሸባሪዎች ጭፍጨፋ መመከት የህዝቡ የገዛ የራሱ ግዴታ እና ኃላፊነት ሊሆን እንደሚገባው በስፋት እየተነገረ ይገኛል።
የሹሞቹ ጋሻ ጃግሬ ባለሜንጫው ውርጋጥ ባሰማራቸው መሀይም መንጋዎች ከ300 በላይ ህዝብ በአሰቃቂ ሁኔታ ከተፈጀ በኋላ የወያኔው ኮሎኔል በብዛት የተገደለው አማራና ጋሞ ሳይሆን ኦሮሞ ነው ሲል ከመዋሸቱ ባሻገር የህዝብን ትኩረት ወደ ሌላ ጉዳዮች ለማድረግ ደፋ ቀና የሚለው ከንቱ ጥረት ነው ሲሉ ታዛቢዎች ተችተዋል። ስለ ሰኔ 15 ጉዳይ ዛሬ መግለጫ ለመስጠት መነሳት ማደናገሪያ እንጂ ማብራሪያ ሊሆን አይችልም ያሉ ክፍሎች ሹሙ ለከት የለሽ ውሸት በመልቀቅ የባለሜንጫው ተባባሪና አጋዥ መሆኑን አረጋግጧል ብለዋል። ባለሜንጫዎችን ማሰርና ለፍርድ ማቅረብ ሲገባ በተገላቢጦሽ ህዝብ ነው ቄሮን የተነኮሰው ሊሉ መጣራቸው ደግሞ የህዝብን ውግዘትና ጥላቻ አምርቶ አገዛዙ ይውደቅን የህዝብ መፈክር አድርጎታል ተብሏል።
የፍትህ ተቋማት በከፋ ሁኔታ የአገዛዙ ተቀጽላ መሆናቸው ተጋለጠ። በአሁኑ ወቅት የአቃቤ ሕግ ፍርድ ቤቶች፣ የፖሊስ ኃይልና ደህንነት የሚባሉት ተቋማት እጅግ በከፋ ሁኔታ የቄሮ አገዛዝ ተቀጽላዎች መሆናቸው በስፋት እየተጋለጠ ይገኛል ተብሏል። አቃቤ ሕግ የሚባለው በሚኒስቴርነት ከመዋቀሩ በስተቀር የአገዛዙን ዕድሜ ለማርዘም የፖሊስ ኃይሉን እና ደህንነቱን በቁጥጥር ስሩ በማድረግ የሰዎችን አፈና፣ እስራትና ግድያ እየመራና እያስተባበረ መሆኑን ከቅርብ ምንጮች መገንዘብ ተችሏል። የፖሊስ ኃይሉ ተጠሪነቱ ለሕዝብ ሳይሆን ለዘረኛው የቄሮ አገዛዝ መሆኑን ብዙዎች የቅርቡን ዘግናኝ ጭፍጨፋ በመጥቀስ ያስረዳሉ። ከዚህ አገዛዙ ፖሊሶች የሲቪል ልብስ በመልበስ በቄሮ ስም ከሚጠሩ ወንበዴዎች ጋር መሆኑን በዜጎች ላይ ዘግናኝ ድብደባ፣ ዘረፋና ግድያ እየፈጸሙ መሆናቸውን በመጥቀስ የፍትህ ተቋማት በኢትዮጵያ የሕዝብን ሰላም ጥቅምና ክብር ለማስከበር የቆሙ ሳይሆን ዘረኛው አገዛዝን ለመንከባከብ የተቋቋሙ የክብር ዘቦች መሆናቸው በስፋት እየተጋለጠ መሆኑን መገንዘብ ተችሏል።
ለወያኔ ሲያገለግል ቆይቶ በወያኔ ለዘንድሮዎቹ ዘረኞች የተላለፈው ገዱ አንዳርጋቸው የተባለው ጸረ አማራና የሹሙ አዳናቂ ወደ ዋሽንግተን አሜሪካ ስለ አባይ ጉዳይ ከግብጽና ከሱዳን በአሜሪካ አቀናጅነት ሊወያይ ተልኳል። ገዱ የመደራደር ችሎታ የሌለው ከመሆኑም በላይ የኢትዮጵያን ጥቅም ለማስከበር የሚቆም ስላይደለ አሜሪካና ግብጽ የሚፈልጉት ሳይሟላላቸው አይቀርም ተብሏል። ለነገሩ ሹሙ ራሱ ወላሂ ግድቡ አይጠናቀቅም ብሎ ለአልሲሲ ቃል መግባቱ ይታወሳል። ሳውዲና አረቦች የአባይ ግድብ እንዳይሰራ ፈላጊ ሲሆኑ አሜሪካና እስራኤል ደግሞ በዚህ ጉዳይ የተነሳ ኢትዮጵያን ደግፈው ከግብጽ እንደማይጋጩ ግልጽ ካደረጉ ዓመታት አልፈዋል። ለማንኛውም ኢትዮጵያን በሚመለከት አሜሪካ አስታራቂ ሊሆን ካለመቻሉ ሌላ ክህደት ፈጻሚው አማራ ነው ብሎ ለመከራከር ካልሆነ በስተቀር አገርን የሚመለከት ድርድር ላይ ችሎታ ቢስና ከሃዲ የሆነውን ገዱን መላክ ማላገጥ ነው ሲሉ ታዛቢዎች ተችተዋል። ገዱ አንዳርጋቸው አሜሪካ ድረስ ሄዶ የቀጠለውን ቧልት ብዙዎች አጋልጠውታል። የአባይ ግድብ ስራ ከቆመ ጊዜን ያሳለፈ ከመሆኑም በላይ ኢንጂነር ስመኝን የሚያስገደለ መሆኑን ያስታወሱ ክፍሎች ግብጽና ሹሞቹ የተጣሉ መስለው የሚያጠነጥኑት ጨዋታ ማንንም አላነሆለለም ብለዋል። የግድቡን ቦንድና ገንዘብ የበላው የሜቴኩ ጀነራል ክንፈ ለብቻው ሳይሆን ለመለስ፣ ለሚስቱ አዜብና ለአባይ ፀሐይ የሚያካፈለ መሆኑ እየታወቀ ማንኛቸውም ተይዘው ለፍርድ አልቀረቡም። ለግድቡ ያስፈልጋሉ ከተባሉ አምስት ትላልቅ ተርባይኖች አንዱም ያልተሰራ ሲሆን ወያኔም ሹሞቹም ይቀጥፋሉ እንጂ artificial ሐይቅ የተባለ ውሃ ሲሞላ ለግብጽ የሚደርሳት ውሃ መቀነሱ የማይቀር ነው። ግብጽም በስግብግብነት በበረሃ ልታሰፍር ላሰበችው ብዙ ሚሊዮን ሕዝብ ይበልጥ ውሃን ለመውሰድ መፈለጓን ታዛቢዎች ተችተዋል።
በተለያዩ አካባቢዎች ከማንነት ጥያቄ ጋር በተያያዘ ጥቃት እየተፈጸመ መሆኑ ተነገረ። ይህ የማንነት ጥያቄ ጎልቶ ይሰማ የነበረውና እስካሁንም ጉዳዩ በተነሳ ቁጥር በህዝብ አእምሮ ውስጥ የሚመጡት ወልቃይት፣ ዳንሻ፣ ሁመራና አካባቢዎቻቸው እንዲሁም ራያና አካባቢ ሲሆን አሁን ወደ ሌላው አካባቢ መዛመቱን እየተስተዋለ ነው ተብሏል። በአጣዬ፣ በማጀቴ፣ በካራቆሪና በአካባቢዎቻቸው እየተፈጸሙ የሚገኙት ወረራዎች ተመሳሳይነት ያላቸው መሆናቸውን ብዙዎች ያስረዳሉ። ደራ ላይ ኦሮሞዎችን ከሌላ አካባቢዎች እያመጡ ማስፈርን በመቃወም የደራ የማንነት ኮሚቴ በሚል እንቅስቃሴ የጀመሩትን አፍነው በአዲሱ ማዕከላዊ እያሰቃዩቸው መሆኑ ተሰምቷል። ይህ ዘረኛ የቄሮ አገዛዝ በኬኛ ኬኛ የመንጋ ሽብር ደም እያፈሰሰ ህዝብን እያፈናቀለ መሆኑን ብዙዎች እያስረዱ ለዚህ ጉዳይ ተገቢ ህዝባዊ ምላሽ ሊገኝ የሚችለው በመጥረቢያና በቆንጨራ ህዝብን እየጨፈጨፈና እያስጨፈጨፈ ካለው ዘረኛ የመንጋ ቄሮ ቡድን ሳይሆን ከቆራጥ ህዝባዊ ትግል ነው ተብሏል።
በውጭ ሀገር ያሉ ኢትዮጵያውያን ገንዘብ ያዋጡልኝ ብሎ ሹሙ በጫጉላው ወቅት እንዲቋቋም ያደረገው የዳያስፖራ ፈንድ የተባለው የዝርፊያ ተቋም ወደ 4 ሚሊዮን ዶላር የሰበሰበ ሲሆን ገንዘባችንን የሰጠነው ለሀገር አጥፊ ቄሮ አገዛዝ ነው በሚል መልሱልን በሚል መወጠራቸው ገንዘቡን ለአገዛዙ ሳይሆን ለግብረሰናይ ድርጅቶች እንሰጣለን ያሉት አልሸሹም ዞር አሉ ማጭበርበር ነው ተብሏል። ግብረሰናይ የተባሉ አካሎች ይህን አረመኔ አገዛዝ የሚደግፉና አብረውም የሚሰሩ ሲሆን የሕዝብ ገንዘብ በእጃዙር ለሹሞቹና ለጸረ አማራ ዘመቻቸው ድጋፍ መስጠት ነው በሚል ተወግዟል። ዳያስፖራ ፈንድ ኃላፊ በሚል ለዘረኛው ቡድን ገንዘብ ሰብስበው አሁንም ሕዝብ ሲቃወም በእጃዙር ለዘረኞቹና ለአጋሮቻቸው ሊለግሱ መነሳታቸውን ሕዝብ በተለይም በውጭ ሀገር ገንዘብ ያዋጡት በጥብቅ ተቃውሞ ገንዘባችን ይመለስ ግፊታቸውን ሊቀጥሉበት ይገባል ተብሏል።
የአዲስ አበባ ጉዳይ ውስጥ ውስጡን ምስጥ የበላው እንጨት መሆኑ ተሰማ። የአዲስ አበባ ድርሻን የሚጠይቀው ዘረኛው የቄሮ አገዛዝ በአዲስ አበባ የሚገኙ የስራ ቦታዎችን በአንድ ቋንቋ ተናጋሪዎች እያስያዘ መሆኑ በተጨባጭ የሚታይ ነው ተብሏል። አንዳንድ ክፍለ ከተሞች የስራ ማስታወቂያ ሲያወጡ ኦሮምኛ ማንበብና መጻፍ መቻል ዋነኛ መመዘኛ አድርገው በማቅረብ ላይ መሆናቸው እየታየ መሆኑን በርካቶች የአዲስ አበባ ጉዳይ ውስጥ ውስጡን መወሰኑ አያጠራጥርም እያሉ ነው። ከዚህ በተጨማሪም የአዲስ አበባ ሕዝብ ስብጥር ለመቀየር በዛቱት መሰረት የጋራ መኖሪያ ቤቶችን ለቄሮች በማደል እና ከነዋሪዎች እውቅና ውጪ በተለያዩ ክፍለ ከተሞች በሚገኙ መኖሪያዎች በየቤት ቁጥሩ ቄሮች እንዲመዘገቡ መደረጉ የሚታወስ መሆኑን ብዙዎች ያስረዳሉ። የአዲስ አበባ ፖሊስ ኃይል ከ90% በላይ የሚሆነው ኦሮሞ እንዲሆን መደረጉም እንደ አንድ ማስረጃ እየተጠቀሰ መሆኑን መገንዘብ ተችሏል። አንዳንድ መስሪያ ቤቶች ደብዳቤ በቁቤ መቀበል በመጀመራቸውም በተጨባጭ መታየቱን ብዙዎች ያስረዳሉ። ኢትዮጵያ የሁሉም እንደሆነች ሁሉ አዲስ አበባም የሁሉም ናት በሚለው ዙሪያ እየተሰባሰበ የሚገኘው ህዝባዊ እንቅስቃሴ በተጠናከረ ሁኔታ ይህን የቄሮ አገዛዝ መሰሪ ዘመቻ ማጋለጥ ይገባዋል ተብሏል።
ባለፉት ቀናት በመተማ ወረዳ በሽንፋና በትያ መካከል ሽኩሪያ በምትባል አካባቢ በወያኔ ተደራጅተውና ታጥቀው የሽብር ተግባር ለመፈጸም ራሳቸውን የቅማንት አስመላሽ ኮሚቴ በሚል ስም በሚንቀሳቀሱ ታጣቂዎችና በአካባቢው በነበሩ የፌዴራል ወታደሮችና የአማራ ልዩ ኃይል አባላት ጋር የተኩስ ልውውጥ ተደርጎ በርካታ የታጠቁ ኃይል አባላት ጉዳት የደረሰባቸው መሆኑን ከአካባቢው የተገኘ መረጃ ያስረዳል። ከመካከላቸው አምልጠው ቲያ በሚባለው የሱዳን ከተማ የገቡ መሆናቸው ሲታወቅ ሰዎቹን ለመያዝ ቲያ ከሚገኙ ከሱዳን ወታደሮች ጋር ድርድር እየተካሄደ ቢሆንም ሱዳን ሰዎችን ለማስረከብ እስካሁን ፈቃደኝነት አላሳየችም ተብሏል። በዓለም አቀፉ የፍልሰት ድርጅት ግምት ካለፈው ዓመት ሚያዝያ ወር ጀምሮ ከ90,000 በላይ ስደተኞች ወደ የመን የገቡ መሆናቸውና ከነዚህ ውስጥ 90% ወይም 81,000 ስደተኞች በላይ ኢትዮጵያውያን እንደሆኑ ተገልጿል። ከነዚህም ውስጥ ብዙዎቹ በአገር ውስጥ የመኖር የተቸገሩና የተሻለ ኑሮ ለማግኘት ወደ በለጸጉት የአረብ ሀገሮች በመሄድ ሰርተው ለመጠቀም ህልም የነበራቸው ናቸው። ኢትዮጵያውያን ከሀገር የሚወጡት ከፍተኛ ገንዘብ ለአስተላላፊዎችና ለደላሎች በመስጠት ሲሆን በተለያዩ ጣቢያዎች ተጨማሪ ገንዘብ እየተጠየቁ ለመክፈል ከመገደዳቸውም በላይ ብዙዎቹ በግዳጅ ለወታደርነት ተመልምለው እንደሞቱና የአካል ጉዳተኞች እንደሆኑም ይነገራል። በዚህ ዓመት ብቻ ከ2500 በላይ ስደተኞች እንደጠፉ የተባበሩት መንግስታት ድርጅት ባለስልጣኖች የተናገሩ ሲሆን ብዙዎች በጦርነት ውስጥ ሳይሞቱ እንዳልቀሩ ስጋት አለ ተብሏል። የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
ብንል ብንጮህ ብሶት ብናሰማ ፈራጅ አጣን ምነው ከሀቅ ያስማማ። በጥለት አጊጦ ምናየው ያዳኛ ገሎ አፋልጉኝ ባይ ነው የዛሬው። አወይ ጊዜ ወይ ጊዜ ለኩሉ ስንታሳዩ ወይ ጊዜ ለኩሉ አወይ ጊዜ ወይ ጊዜ ለኩሉ ደሞ አሁን ምን አሉ አልሻሉሽ ይሉሻል ዛሬስ ምን አሉሽ ያንዱን በአንዱ ብለው ያንዱ ያንዱን በአንዱ ብለው ያንዱ። የኔ ባዩ በዝቶ ሁሉ እያለመሽ ዕጣ ተጣጥለው በድል ሊወስዱሽ በስምንተኛው ሺህ ሲመሽ ተወልጄ ጅቡን ጋሽ እላለሁ ተኩላውን ወዳጄ። የኔ ባዩ በዝቶ ሁሉ እያለመሽ ዕጣ ተጣጥለው በድል ሊወስዱሽ በስምንተኛው ሺህ ሲመሽ ተወልጄ ጅቡን ጋሽ እላለሁ ተኩላውን ወዳጄ። እንዳንቺ አይነት ገላ ከጥለት ተግባባ ያ ሁሉ ሰንደቅሽ ታዲያ ወዴት ገባ? ከፍ ዝቅ ቢል ሰማይ ታምር ቢፈጠር ቀን ወጣ ጨለመ ከቶ አንላቀቅም። አለቅም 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 ኧረ አንላቀቅም። አለቅም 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 በቃ አንላቀቅም። አለቅም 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 ኧረ አንላቀቅም። አለቅም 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 በቃ አንላቀቅም።
ቀትረ ቀላል ሰው ሁሌም የትም የሌለ ነው። የሰውየውን ከንቱነትና ገለባነት ቀውስ አዘጋጅቶ ላጥ ማለት ሰው ለመደው እንጂ ሹሙ የትም የሌለ መሆኑ አስገራሚ በሆነ ነበር። በቦታው አይገኝም፣ ቢጠሩት አይመልስም። ቱማታ አፍቃሪነቱን ይደብቃል። ደንጊያ ራሱን መሆኑን በቃላት ድርደራ ይሸፋፍናል። ከሩሲያ ተመልሶ ጓደኞቹ ዘረኞች ሕዝብን ከበጁ በኋላ ወንጀላቸውን ሸፍኖ የቀባጠረው ምስክር ነው። የፈጠረውና ቦታ የሰጠው ዘረኛ ባለሜንጫ ከየጽንፉ ሲያዋክበውና ምናልባትም በስልጣኑ ሲመጣበት ሸብረክ ብሎ በመፍረክረክ እንደናንተው የለየልኝ ዘረኛ ኦሮሞ ነበርኩ ነኝ ብሎ ለማሳመን የማይቀባጥረው የለም። ደንደሳም ወያኔ ነበርክ ለሚሉት የለም ዘረኛ ገንጣይ ኦሮሞ ነበርኩ ማለትን መርጧል። አስመራ ሲያንቀላፋና ሲያንኳርፍ የነበረ ኦነግ ደግሞ ስታገል ነበር ብሎ ለመቀላመድ አዎ የኛ ሰራተኛ ነበር ማለት አልከበዳቸውም። ሹሙ ለአሜሪካም ለወያኔም ያደረ ከሃዲ ግለሰብ ለመሆኑ ጥርጥር የለውም። እሱም ጓደኛውም ለስልጣን ሲያሴሩ ለባለሜንጫውና ለነዲማ ኖጎ ሹክ ይሉ እንደነበር እናውቃለን። እባጫቸው አልተደፈነም ነበር። እናም በዚሁ ሂደት ስንከታተላቸው እንደነበር ስናጋልጣቸው ማወቅ ነበረባቸው። የዘረኞች ሁሌም ድክመታቸው የብሔረሰብ ወይም ሃይማኖት እይታቸው በተጨባጭ እውር ስለሚያደርጋቸው ነው። ስለዚህም ሳይወዱ ሳያስቡት ዜና አቀባዮቻችን ሆነው ቆይተዋል፣ አሁንም ናቸው። ሹሙ በመጀመሪያ ደረጃ ታማኝነቱ ለወያኔ ለጥቆም ለአሜሪካ ጌቶቹ መሆኑን ዛሬ ሊክድ ቢነሳ አያዋጣውም። ይሁንለት እንበልና የኦነግ አባልና ሰላይ ከነበረ 28 ዓመት ሙሉ የኢትዮጵያ አንድነት ጠላት ሆኖ ሰርቷል ማለት ነው። ይህ ደግሞ የሚያኮራ ሳይሆን በከባድ የሚያስወግዝ ክህደት ነው። ዛሬ ይህን አምኖ መገኘቱ ድንቁርና እንጂ የሚበጀውም አይደለም። ወጣም ወረደም ለስልጣን ከበቁም ጀምሮ በስራቸው ጸረ ኢትዮጵያና ዘረኛ መሆናቸውን አረጋግጠውልናል። ትላንትም ከሃዲ ነበርን ቢሉ አልነበሩም ስላላልን ምንም አያስገርመንም። ሹሙ ጽኑ ኢትዮጵያዊ ነው ብለው ሊከራከሩን ተነስተው ለነበሩት ይብላን እንጂ ጉዳያችን አይደለም። አውሬ ባለሜንጫዎችን አሰማርቶ በሕዝባችንና በሃይማኖትም ላይ የተነሳ እና አሹቅ በድዱ የተለፈጠጠበትን ቦዘኔ ያሰለፈ ነው የሞኞቹ ሙሴ። ዛሬ የማፈሪያው ኦነግ ቅጥረኛ ነበርኩ ሲል የሚደመጠው። በቅንጣትም ቢሆን ኢትዮጵያዊነትን የተላበሰ ዜጋ በምን ስሌት የኦነግ አባል ይሆናል? በየጊዜው በነበረው ሁኔታና በተለይም በድርጅቶች ሂደትና አቋም ላይ ስንተች በዘፈቀደ ለሚመስላቸው ዛሬም መንገር የምንፈልገው ሀቅ ከውስጣቸው ገብተን እናውቃቸዋለን የሚለውን ነው። ቀድሞም ዛሬም ሀቅ ነው። ስራችን ትግላችን የግድ ይላልና ለሀገር የማይበጁትን በቅርቡ መከታተልም ግዳጃችን ሆኖ የቆየ ነው። የሹሞቹን አመጣጥ በመላምት የተናገርነው አልነበረም። ጽንፈኞቹንም ጠርቶ ሲያሰማራ አንድነታቸውንም አጋልጠናል። ዛሬም ደጋፊና አባላት ሁሉ በዘረኞቹ መዋቅሮች ሁሉ ገብተው ተመሳስለው እንዲሰሩ ይገባል ስንል በዚሁ መሰረት ነው። የኦነግ አባል ላድን ብዙ ጣርኩ ብሎ ሹሙ እንደፈሸከተው ሳይሆን ወያኔና ሹሞቹ አደጋ ሊጥሉ ሲያሴሩ ለሚመለከታቸው ነግረን ሰሚ ማጣታችንና ጉዳት መድረሱም የቅርብ ጊዜ ተመክሮ ነው። ጠላት ወዳጅን ለይ፣ ተለጣፊውን ብአዴን ወዳጅ ብሎ ማቀፍ ራስን መግደል ነው ብለን ማሳሰቡን ዛሬም አላቆምንም። ሹሙን ኢትዮጵያዊና ወዳጅ ብለው አሁንም ጫማ ሳሚ የሆኑትም የምንተቸው አለ ምክንያት አይደለም። ሹሞቹ ግመል ሰርቆ አጎንብሶ ናቸው። ሹሙ አፉን በከፈተ ቁጥር በሚያሳፍር ደረጃ ዋሾና ተራ ቀጣፊ መሆኑን እያረጋገጠ ነው። አጋሩ የነበረው ባለሜንጫ ከጭፍሮቹ ጋር ሆኖ አማራውን፣ ጋሞውን፣ ዶርዜ የሚሉትን ከፈጀ በኋላ የተገደለውን ቁጥር ደብቆ በአብዛኛው ሟቹ ኦሮሞ ነው ብሎ ሌላ ክስተት ሊያደራ ሲሞክርም አድምጠናል። የለመደች ጦጣ ሁልጊዜ ሽምጠጣ ነውና ለስልጣን ሲበቃ ፈቅቤ ሆኖ ቀርቦ ስንቱን አደናግሯልና አሁንም ይሰራልኛል በሚል ይዳክራል። እጅ እጅ እንዳለና ሰው እንደነቃበት አልተረዳም። አሁንም ከእርሷ አደሮች ሹሙን ሊያሻሽጡ የሚሞክሩ መኖራቸው ያስገርማል። ግን ምላሻቸው የወንጀለኛን ጠበቃ አብረህ ውቃ መሆን አለበት። ከዘረኞቹ በግልጽ መለየት የሁሉም ግዴታ ነው። የኦሮሞ ብቻ ሳይሆን ሁሉም ምሁራን ግልጽ ኢትዮጵያዊ አቋም ይዘው ዘረኞቹን ካላወገዙ በተባባሪነት ቢከሰሱ አግባብ አለው። ምሁር ባልነው ገርባዎችና ገቢሳዎችን እሳት ነን ሲሉ የአንዲት ከሰል አመድ የሆኑትን ባንጠቀልል አንወቀስም። ከጅምራቸው አጥብቆ ላያቸው ቀትረ ቀላል ነበሩና ያልተፈጠረባቸውን ኢትዮጵያዊነትና ጀግንነት አምጡ ብለን ልናስቸግራቸው አይገባም። ታሪካቸው የክህደትና ባንዳነት ሆኖ ቆይቷልና ዛሬ በመሞቻቸው አርበኛ እንዲሆኑ መመኘት ራስን ማታለል ነው። የነጋባቸው አንጃዎች ምን ያህል ቢሰባሰቡ የታጋይ ጠረኑም አይኖራቸው። የኦነግ ቅጥረኛ ነበርኩ እያለን ኢትዮጵያዊ ነው ብሎ መድረቅ የሰይጣን ቁራጭ መሆናቸውን እያየን ይሉኝታና ፈሪሃ እግዚአብሔር ያላቸው መንጋዎች ይሆናሉ ብሎ ማሰብ አለምንም ጥርጥር መከራን ሸማች ያደርገናል። በመሆኑም ዓይን ከፍቶ ቅዠቱን ትተን ነቅተን አገርን ለማዳንም ሆነ ራሳችንን ከገጀራና እብዶች ግድያ ለማራቅ ምን ማድረግ እንዳለብን ማወቅና መዘጋጀትም አለብን። ማለትም ጊዜ ሳንሰጥና ማንንም ሳንጠብቅ መሰባሰብና መደራጀት፣ ከንቶዎቹን ትቶ በትግል ተፈትኖ ከተመሰከረለት ኢትዮጵያዊ ኃይል ጎን መሰለፍ። ማለትም ግልብጥብጡ የወጣ አካሄድን ትቶ በኢትዮጵያዊነት በየዘርፉ መሰባሰብ፣ ተማሪ፣ አስተማሪ፣ ሰርቶ አደር፣ አርሶ አደር፣ ሴት፣ ወጣት ወዘተ በተለይም ሴቶችን ባሳተፈ ትግል ማሰማራት። አማራው፣ ጋሞው፣ ወላይታው፣ አፋሩ እርስ በርሱ በኢትዮጵያዊነት ዙሪያ መቆም፣ መተባበር፣ ወሎየው አፋሩን መርዳት፣ ማገዝ፣ አማራው ከአጣዬ ምንጃር እስከ ጎጃም ጎንደር መቀናጀት፣ ተረዳድቶ መታጠቅ፣ መንጋውን መቋቋምና ማሳደድ ሳይሆን በሚገባው ገርፎ መቅጣት፣ የመሳሪያ ምንጫችን መንጋውን ራሱን ማድረግ፣ ማለትም እሳቱን እነሱን ቤት መውሰድ፣ ቆሌቢስ ዘረኞችን መንግስት ማለት ማቆም፣ ገዳይን መማጸንን ማክተም፣ የተነፋረቁትን ዘረኞች ልካቸውን ማስያዝ፣ አዋራጆቹን ከሀገር ገጽ ማስወገድ፣ ሹሙና ባለሜንጫው ቂጥኛም ከወርዴ ይጫወታል መሆናቸውን ማወቅ ያስፈልጋል። ቀደምም ዛሬም የተጎዳ ነው ቦርጩ የተዘረገፈ ሆዳም የተራበ ኮስማና እየመሰለን ሕዝብ የፈጁትን ጓድ ብለን እያቀፍን አልባሌዎችን በሞላ መድረክ ሰጥተን እያዳመጥን መሆኑ መታወቅ አለበት። የፈጁን የከዱንን ዓለምንም ንስሐ እያቀፍን ዳግም ለጥቃት ራሳችንን ማጋለጥ ማብቃት አለበት። ከጎጥ በፊት ሀገር። ዛሬ ለችግራችን ዋናው ተጠያቂ ገና ከመጀመሪያው አማራና ኦርቶዶክስን እናጥፋለን ብሎ የተነሳው ወያኔ መሆኑን የረሳን ጥቂቶች አይደለንም። የሚያናክሰንና መንጋውንም በንቀት የሚዘውረው አሁንም ወያኔ ነው። ይህን መዘንጋት የለብንም። ትግላችን ከባዕዳንም ጋር መሆኑን ተረድተን ተገቢውን ዝግጅትና ጥንቃቄ ማድረግ እንዳለብን ማወቅ ግዴታችን ነው። ከኦሮሞ ሰፊ ሕዝብ ጋር ሊያናክሱን የሚጥሩትን ሁሉ ወግዱ ብለን ማሸነፍ መቻልም ይኖርብናል። አገራችን ከጥፋት የምትድነው በሕዝቦቿ አንድነት መሆኑን መቼም መዘንጋት የለብንምና በየአቅጣጫው የሚመጡትን ከፋፋዮች ሁሉ ማደባየት ግዳጃችን ሊሆን ይገባል። አንድነትን በዴሞክራሲ መሰረት ለማረጋገጥ መነሳት አለብን የሚለውም መረሳት የለበትም። ትምክህትም ጥበትም አጥፊ ናቸውና በጋራ ትግላችን ዘረኝነትንም ወያኔና ኢህአዴግንም እናስወግድ። ድል ለኢትዮጵያ ሕዝብ!
መንግስት አለ ይለኛል ገዳይ ለማኝ ሁላ ፊት ለፊቱ እያየ እጅግሩ ተቆርጦ ወገኑ ሲቀላ እኮ እርጉዝ ተሸልታ ሽል ተጥሎ ካፈር ቆንጨራ የያዘ አውሬ ነክሶ ባገር ሰው ሰው እኮ ሰው ሰውን ያህል ፍጡር በድንጋይ ተወግሮ ተቆርጦ በሜንጫ ሳር ላይ ተደርድሮ ሬሳ እንደ አውዳመት ቅርጫ። መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና ሀገሩን አሳልፎ ሰጥቶ በበርጩማ ልዋጭ። እኮ መንግስት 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 አላት በሉኝ ወርቅ የተቀባውን የሳጥናኤል በትር ቀኝ እጅ አስቆርጦ ለግራው ታገሱ ብሎ የሚመክር እኮ መንግስት የሟች ቁጥርን አብሳሪ የገዳይን ስም ቀርቃሪ ካልሆነ በስተቀር በቃላት ከሽኖ ህሊናን ሰላቢ መንግስት አላት በሉኝ ለሀገር ተቆርቋሪ ለህዝቡ ሀሳቢ። እነሆ 74 ዓመቱ ሂትለር ከሞተ አሁ ከተጋደመ በጃዋር ውስጥ በቅሎ ትንሣኤ ሆነና ታሪክም ደገመ። ገዳይ አደራጅቶ አሰልፎ መንጋ አይን እያስፈረጠ ሲያስፈርስ መንጋጋ ፋሽስቱ ወያኔ ለ27 ዓመት ከፈጸመው በላይ ሰውን ያህል ፍጡር አስከትፎ አሳየን በጠራራው ፀሐይ። አሁን ምን ያደርጋል? ሬሳ ታቅፈን ማልቀስ ያኔ ነበር እንጂ ድምር ድምር ሲሉን ተሻግረን በቀኝ ዛሬ እኮ ዛሬ ኮሎኔል አሻግሬ በቀንድ አስወግቶ በጭራው የሚዳስስ በምላሱ አልሞን ሰጠን ላዞ ጥርስ እኮ ለማን አቤት ይባል ማስረጃ ይደርደር ሕግ በሌለበት በቄሮ አስተዳደር ማህፀን ውስጥ ሳለው ያሻኝን ዘር መምረጥ እችል እንደነበር አሁን ወንጀል ሆኖ እየተመነጠርኩ ለምንስ ልታረድ በድንጋይ ልወገር? እኮ ለማን አቤት ይባል ማስረጃ ይደርደር ሕግ በሌለበት በቄሮ አስተዳደር። መንግስት አለ ይለኛል ደርድሮ መሐላ በሕዝብ የደም እንባ ሆዱን እየሞላ ኧረ ጠፋ። ዲያቆኑ እስታዙ አሸብሻቢ አዝማሪው ዙሪያውን የከበበው እያየ የማያይ ህሊና የጎደለው ሰውን ያህል ፍጡር በጭካኔ ሲፈርስ እምብኝን ተላብሶ እንባን እንደማበስ መንግስት አለ ይለኛል በቁስላችን ላይ ሚጥሚጣ መነስነስ። ሰው ስጋ ተበላ ባቢ ተገደፈ ቲማቲም ተወዶ ለማ ያለው ሁላ ስብርብር ወጥቶ ሆነና ማለት። እናም መንግስት እኮ መንግስት አላት በሉኝ ወርቅ የተቀባውን የሳጥናኤል በትር ቀኝ እጅ አስቆርጦ ለግራው ታገሱ ብሎ የሚመክር ካልሆነ በስተቀር በቃላት ከሽኖ ህሊናን ሰላቢ መንግስት አላት በሉ ለሀገር ተቆርቋሪ ለህዝቡ ሐሳቢ መንግስት አላት በለኝ። እኔ በዓለም የመጀመሪያ ፌዴራሊዝምን በዘር ያለምንም ሀፍረት በያዘ አስተዳደር ሟችን አብጠልጥሎ ገዳይን አሞጋሽ ጩኸት የማይሰማ ከእልቂት ኋላ ደራሽ ጥፍር ጥርስ የሌለው በቀንድ አስወግቶ በጭራው የሚዳስስ ስቃን የማያስቆም እንባን የማያብስ የቀበሮች ዋሻ የኬንያዎችን ኪስ የቱ መንግስት የሟቾችን ቁጥር አብሳሪ የገዳዮችን ስም ቀርቃሪ መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና አገሩን አሳልፎ ሰጥቶ በብርጩም አልዋጭ መንግስት የማን መንግስት እኮ መንግስት አለ ይለኛል ገዳይ ለማኝ ሁላ ፊት ለፊቱ እያየ እጅ እግሩ ተቆርጦ ወገኑ ሲቆላ እርጉዝ ተሸልታ ሽል ተጥሎ ካፈር ቆንጨራ የያዘ አውሬ ነግሶ ባገር ሰው ሰው እኮ ሰውን ያህል ፍጡር በድንጋይ ተወግሮ ተቆርጦ በሜንጫ ሳር ላይ ተደርድሮ ሬሳ እንደ ቅርጫ መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና አገሩን አሳልፎ ሰጥቶ በበርጩማ ልዋጭ መንግስት አላት በለኝ።
የማክሰኞ ጥቅምት 25 ቀን 2012 ዓ.ም የፍኖተ ዲሞክራሲ ሀተታ። የሌባ አይነ ደረቅ መልሶ ልብ ያደርቅ። የማያጠግብ እንጀራ ከምጣዱ ያስታውቃል በሚል ገና ከመጀመሪያው የሹሞቹ አገዛዝ ያው ዘረኝነትን ቀጣይና ጸረ ሕዝብ እንደሚሆን ስንናገር የማርያም ጠላት በሚል ደረጃ ብዙ ተዘልፈንና ተጠቅተን ነበር። ሐቅ ግን በመንጋ ጩኸት የሚለወጥ ባለመሆኑ በግምገማችን ጸንተን ዘረኞቹ በሽግግር ሂደት እንዲተኩ አጫፋሪዎቻቸውና ጫማ ሳሚዎቻቸው ሁሉ አገርን የካዱ እምብርት የለሽ መሆናቸውን አስረግጠን ለባዕዳን የተጎነበሰ ለኢትዮጵያ ከቶም አይበጃትም በሚል የሕዝብ ትግል ሳይቋረጥ ይፋፋም ብለን ጥሪ አቅርበን ነበር። ሹሙ ድንበር ስቶ የማሻግራችሁ እኔ ነኝ ብሎ ሲያላግጥ የቀፈፋቸው ሳይቀሩ እሺ እሱ ያሻግረን እናምነዋለን ሲሉ ተደምጠው ነበር። ፖለቲካውን ዘረኝነት ጨፍጎታል ብለን ሹሞቹ ጋብዘውና የክብር እንግዳ ብለው ያመጧቸውና ያሰማሯቸው ጭፍን ዘረኞችና እድል ካገኙም አውሬ ነፍሰ ገዳዮችና አገር አጥፊዎች ይሆናሉ ብለንም ነበር። ብዙዎች በሙያተኛው ዋሾ የሚንጣጣ ምላስ ተደናገሩ። ሐቁን እያወቁት የባዕዳንን የሐሰት ፕሮፓጋንዳ ማመኑን መረጡ። አብዛኛውን እስረኛ እንዳልፈታ፣ የወያኔን መዘዘኛ ሕገ መንግስት ተብዬ እንዳልሻረ፣ የነቋራና ወልቃይትን ጉዳይ ዘግቶ ዝም እንዳለ፣ የኑሮ ውድነትን ለመቀነስ ቅንጣትም እንዳልጣረ፣ ሁሉን አዋቂ ነኝ ብሎ በጥራዝ ነጠቅነት ተራ ወስከም ጫፍ ሆኖ እንደተገኘ፣ ወሮበሎችና ማይሞችን እንደሰደደብን እየታየም ሙሴ መጣ ብሎ ነጋሪት ደላቂው በስቶም ነበር። ዛሬም እንደ ጉድ ሊታዩ የሚገባቸው ሹሙን አድናቂ ወደላዎች አሉ። ሹሙ ኢትዮጵያዊ ነው፣ ጠባብ ዘረኛ አይደለም ያሉ ዛሬ የሀፍረት ማቃቸውን ተከናንበው አሉ። የዘረኞቹ አገዛዝ ለስልጣን ሲበቃ በተሰጠው እዝ መሰረትና ኢህአፓን አርቅ ባሉት መሰረት እንዳትደርሱብን ወደ ሀገር ይግቡ ያልናቸው ወዳጆቻችን ኦሮሚያ ባዮችን ነው ብለው ተፈጥመው ባሉበት ከሃዲዎች አስገቡንና የድርጅቱን ስም ቀምተን ልንሰለፍ ዝግጁ ነን ስላሉ ጠርተው ያወናበዱ መስሏቸው አሰለፏቸው። ያላወቁ መናገር ይቀናቸዋልና ብዙዎች ይኸው አንጃው ተጠቀመ እናንተ ተነጠላችሁ ብለው ያዘኑብን ነበሩ። በማያውቁት የተቹ ማለት እንችላለን። ብዙ ጊዜ እኮ የሚያውቁ ዝም ሲሉ የማያውቁ ይለፍፉ ተብሎ የለ። የሹሞቹን አገዛዝ የተቃወምነው አንዳንዶች እንደሚሉት በጥንቆላ ሳይሆን ውስጡን ከመጀመሪያው በማወቃችን ነው። ማን ጠፍጥፎ ቂጣ እንደጋገረው አውቀናል። ስምሪቱና ዋና ዘረኛው አቋሙን አውቀንበታል። ሚናውን ተረድተናል። ዲስኩሩ አላደናገረንም፣ የመለስም ውሸት አላወናበደንምና። ሹሞቹ ለከታልባ ውሸታም የሆኑት ጌታቸው ወያኔ በቀኛቸው ነው። ዛሬም ለወገን የምንለው ከተራ አደናጋሪ ንግግሮች ባሻገርና ከሚሰራጩት ሐሰት ዜናዎች ውጭ ሐቁን ተረድተንና ጨብጠን መገኘት አለብን የሚል ነው። ያለው አገዛዝ ምንድነው? ማን ነው? የዘረኛ ኦሮሞ አገዛዝ ነው። የጥቂቶች ጸረ ኢትዮጵያ አገዛዝ ነው። ሹሞቹ ማን ናቸው? የወያኔ ግርፎች ጸረ ኢትዮጵያ ዘረኞች ናቸው። አረምን መንቀል ስር ሳይሰድ ነው ያልነው በጊዜው ተቀባይ አላገኘም። አፈቅቤውን አንደበተ ስል ማመን የመረጡ ጥቂቶች አልነበሩም። አሁን ብዙሃኑ የመጣብንን መርገም ተረድተዋልና በጋራ ጥረት ልናከስማቸው እንደምንችል ግልጽ ሆኗል። ከበሮ ሆዶች ሁሉ ተጋልጠዋል። ሹሙ በሰሞኑ ግድያ ኦሮሞ በብዛት በቄሮ ተገደለ ሊል የቃጣው የውሸት ውሸት መሆኑም ተጋልጧል። የቄሮን ጸረ ሕዝብ ስምሪት እሱም ሆነ ማንም ሊደብቀው የሚችል አይደለም። የሹሙ ወራዳ ውሸታምነት ዛሬ ተጋልጦ ስኳር ላሹ የወያኔ ተለጣፊ ፓስተር ነኝ ባይ እንኳ እየጨፈረበት ነው። ሹሙም ነገር ዓለሙ ተደባልቆበት መሳሪያው ያው ውሸት ሆኖ እዚህ እዚያ ሲዳክር የተገደሉት ኦሮሞዎች ናቸው ብሎ አይኑን በጨው አጥቦ ሲዋሽ ሲነሳ ውጤቱ የግለሰብ የሚታዘንለት ሳይሆን በጥብቅ የሚወገዝ እንጂ ሌላ አይደለም። ባፋቸው እየደለሉ ያዘጋጁልን ተንኮል ምስጢር አይደለም። በቅርቡ ሊያፋፍሙብን የተዘጋጁት ተንኮልም ግልጽ ነው። ቅማንቱን ባለ ኮሚቴያቸው አማካኝነት አማራው ላይ ማሰማራት፣ አገው በአማራው ተጠቅቷል በሚል በአማራው ላይ ማስነሳት፣ ቤኒሻንጉሉን በተመሳሳይ መንገድ ማስነሳት፣ በጋምቤላ ኑዌሩን በአኟክ ላይ እንዲነሳ ማድረግ፣ አፋሩን ለኢሳው ማጋለጥ፣ ክርስቲያኑና እስላሙን ማጋጨት የሚል ነው። እነዚህን ጸረ ኢትዮጵያ ተውሳኮች ልንቋቋማቸው የምንችለው ኢትዮጵያዊነትን አስቀድመን አምረን ልንታገላቸው ተዘጋጅተን ስንነሳ ብቻ ነው። ማለትም ይህን ወራዳ ሹም ዋሾነቱና ዘረኛነቱን አውቀን አገዛዙን የኢትዮጵያ ጠላት ብለን ስንታገለው፣ የሕዝብን አንድነት አጠናክረን ስናሰፍን፣ በየፈርጁ የሕዝብ አንድነትን አረጋግጠን በዘረኛው አገዛዝና በመንጋው ላይ ስንነሳ ነው። ኢህአፓ ለኢትዮጵያ አንድነት ስለቆመ ጠላት አድርገውታል። ደስተኛ ነን ከባንዳ ጋር መስመር ፍላጎታችን ስላልሆነ። ዛሬ በየመድረኩ የሚጨፍሩት የቀድሞ ሽብርተኞች፣ የወያኔ ሸበጥ ሳሚዎች፣ የሹሞቹም አሽከሮች መሆናቸውን እናውቃለን። ታዲያ እነዚህ እንዲወዱን ለምን እንፈልጋለን? ከሹሞቹ የተሰለፉትም ክህደታቸውን በማጋለጣችን የሚወዱን ሳይሆን መጽሐፍ ጽፈውም የሚያወግዙን ሆነናል። እሰየው እንላለን።
ቢያወድሱን ነበር የሚጨንቀን። አቋማችን ግልጽ ነው። ያለውን ዘረኛ አገዛዝ ሙሉ በሙሉ አውጋዥ ነን። የሽግግር ሂደትን፣ የህዝባዊ መንግስት ምስረታ ጠሪዎች ነን። ሹሞቹና ጭፍሮቹ ጸረ ኢትዮጵያ ናቸው ባዮች ነን። የኢትዮጵያ ህዝብም አቋም ይህ ነው ባይነን። ከተሳሳት ህዝብ ያርመን ባይነን። ሹሙ በሚያሳፍር ደረጃ ቀዳዳና ዋሾ በመሆኑ ምላሽ መስጠት ሆነ ማረምም ከንቱ ሙከራ እየሆነ ነው። ማወቅ እናውቃለን፣ ብንናገር እናልቃለን እያለ ነው ህዝብ። አገዛዙ ዘረኛ የቄሮ አገዛዝ ነው። የውስጣቸው የስልጣን ሽኩቻ እንዳለ ሆኖ በዚህ ላይ መደናገር አገር አጥፊ ነው። ስለዚህም ግዴታችን አገዛዙን መታገልና ማስወገድ ብቻ ነው። ገዳዮቻችን አረመኔዎች ናቸው። ሜንጫ የፈሪዎች ዱላ ነው። ባለሜንጫዎች ደግሞ አረፋ ደፋቂው ግለሰብ ብቻ ሳይሆን ሹሞቹም ናቸው። ጠላትና ወዳጅን እንለይና ጠላትን በሚገባ እንታገል። ወያኔ ኢህአዴግና ዘረኞችን ሁሉ በጋራ ትግል እናውድም። ኢትዮጵያዊነት አሸናፊ።
አዎ መንግስት አለ። ቢስሚላሂ ብዬ ኧረ በስማም ብዬ እጄን እያማተርኩ በመንግስት የሚፈጸም ሰቆቃዊ ድርጊት እየተንገበገብኩ ፈጣሪን ጠየቅኩት፣ ወዲህም ተማጸንኩት። እምባዬን እየረጨሁ ኢትዮጵያን ከመዓት እንዲያድንልኝ ብዬ ከልቤ እየጸለይኩ የፖለቲካውና የፖለቲከኞች ሴራ ፍጹም ያልገባቸው አልያም በራሱ አምሳል ለራሱ ጥቅም ብሎ የፈለፈላቸው በከርስ የተገዙ በሆድ የሚያስቡ ተቃዋሚ ተብለው ለቄሮ መንጋና ለዘረኞች ገርባ ምንጣፍ ድልዳል ሆነው እንዳለ እጅ ሰጥተው ከጫማው ስር ወድቀው አዎ መንግስት አለ እያሉ ሲያቅራሩ በሚዲያ ሲያሽካኩ እኔም ሰማኋቸው። የሚስኪን እናቶችን ጡት ጎትቶ የሚቆርጥ፣ እንደ እንስሳ አጋድሞ አንገቷን ጠምዝዞ በቢላዋ የሚያርድ፣ ምስማር ባለው ዱላ አናትን አፍርሶ አንጎል የሚፈጠፍጥ፣ አዛውንት ወጣትን በድንጋይ ቀጥቅጦ ሕይወትን የሚቀጥፍ፣ ሰውን በጭካኔ እጅ እግሩን ቆራርጦ ብልቱንም ሰልቦ ከግንባር የሚለጥፍ፣ አዎ በደንብ አለ። ኢህአዴግ ወያኔ የቄሮዎችና የገርባዎች መንግስት። በግፍ የሞቱትን በዘር በሃይማኖት እየከፋፈለ ባልሞት ባይ ተጋዳይ ጥፋት ነው የሞቱት ብሎ በራሱ ፍርድ እየወነጀለ ገዳይ ባለመንጫን ጥፋተኛ አይደሉም እያለ ሳያፍር በየአደባባዩ እየደሰኮረ ወደድንም ጠላንም የወያኔ ገርባ የቄሮች መንግስት በደም የጨቀየ በዘር ማጽዳት ወንጀል ኖቤል ተሸልሞ በኢትዮጵያችን አለ። እረዷቸው ብሎ ትዕዛዙን በመስጠት ከሀገር የሚወጣ ጉዱ እንዳይታወቅ ከሚጠባው ጡት ላይ ሕፃንን ጎትቶ አንገት የሚቀላ ከእናቱ በመንጠቅ እርዱ ተጣጥፎ ዓለምን ሲያሳዝን ወገንን ሲያስለቅስ እሱ መች ግድ አለው ከባህር ማዶ ሆኖ እየዋጠ ድግስ። አዎ አሁንም ቢሆን ከሂትለር ሙሶሎኒ ከሁቱ ከቱትሲ ዘረኞች በላቀ ቤተሰብ ከተኛበት ደጃፉን ቆልፎ ቤንዚን አርከፍክፎ እሳት የለቀቀ፣ ወደንም ጠላንም የወያኔ ገርባ የቀሪዎች መንግስት በደም የጨቀየ፣ በዘር ማጥፋት ወንጀል ኖቤል ሸልሞ በኢትዮጵያ ሀገራችን ተንሰራፍቶ አለ። ኧረ የሀገር ያለ፣ ኧረ የወገን ያለ፣ አሁንስ መረረን። አንገታችንን ደፍተን እጃችንን አጥፈን አፋችንን ዘግተን በዘረኞች ሴራ አንድነታችን ላልቶ በዘር በሃይማኖት እንዲህ ተከፋፍለን ከቀዬ መንደራችን በግድ ተፈናቅለን የአውሬ ራት ሆነን እስከ መቼ ድረስ መታገልን ፈርተን ከአመፅ ርቀን ወገን ታርዶ እስከሚያልቅ አገር እስኪበተን ከቶ እንጠብቃለን? እህ ብለህ ከሰማህ እንግዲህ ወገኔ አማራጭ የለንም ከትግል የተለየ፣ ከአመፅ የተለየ፣ የወያኔ ገርባ የቀሬዎች መንግስት በደም የጨቀየ በትከሻችን ላይ ሆኖ በጭካኔ እየገዛን ተደላድሎ እያለ ድል በትግል፣ አገራዊ አመጽ ይፋፋም።
የረቡዕ ጥቅምት 26 ቀን 2012 ዓ.ም የፍኖተ ዲሞክራሲ ሀተታ። ቀናውን ትተው ውልግድግዱን። እነ ሳውዲና አሜሪካ አሲረው ዘረኛውን የወያኔ ኮሎኔል ከሰየሙብን በኋላ ባደረጉት ሰፊ አደናጋሪ ፕሮፓጋንዳ በርከት ያለ ሰው ለሹሙ ድጋፍ ሰጥቶ ነበር ብንል ስህተት የለውም። በድርጅት ደረጃ ከመጀመሪያው ሹሞቹ ዘረኞች ናቸው፣ የሕዝብን ትግል አደናቅፈው ዘረኝነትን ሊቀጥሉብን የተዘጋጁ ናቸው ያለው ኢህአፓ ብቻ ነበር። ተቃዋሚ በመሆኑም ብዙዎች ዘልፈውታል። የመቃወም መብት የዲሞክራሲ መብት አካል መሆኑን ዘንግተው ይህ እርኩስ የወያኔ ጭራ ቡድን ለሀገርና ለሕዝብ መሐላ የተባለውን የሚያውቅ ባይሆንም መሪነን እስካሉ ድረስ የሀገርና የሕዝብን መብት በማክበርና በማስጠበቅ በኩል ግዴታ እንዳላቸው ወዲያውኑ በመካድ ወደ ወንጀልና ግድያ ተሰማሩ። ጸረ ኢትዮጵያ ጽንፈኞችን ጋብዘው አሰማሩብን። ሰንደቅ ዓላማችን ላይ ተፍተው የጎጥ ባንዲራቸውን አሰፈኑብን። ቡራዩም ተከተለ። ያልታደለች ሆና ኢትዮጵያ አምባገነን የሚፈራረቅባት አገር መሆኗ ብቻ ሳይሆን መሪዎቿ ለከት ልጓም አልባ ዋሾዎች ሆነው አሳፍረዋታል። ማን ማንን ይበልጥ በሚል ፉክክር የገቡ ይመስል ይህኛው ቀላል ዘረኛ ደግሞ የዋሾ ዋሾ ሆኖ ሕዝብ ጉድ እያለ ነው። ከመጀመሪያውም ከባለሜንጫዎች ጋር አብሮና ተቃቅፎ የሰራ መሆኑን ሲክድም ተደምጧል። ግደሉ እረዱ ካለ በኋላ ወንጀሉ ሲፈጸም ከአካባቢ መራቅ ዘዴን ደግሞ ከኢሳይያስ ተምሯል። መስሪያ ቤቱን ሆነ ጦሩን በራሱ ብሔር ሹሞች ሞልቶ ዓይኔን ግንባር ያርገው ከቶም ሐሰት ነው ይላል። በአማራው ላይ ዘመቻውን ሲያጧጡፍ ለ27 ዓመት የገዛውና የቀጠቀጠውም እሱም አብሮ ሆኖ የራሴ ናቸው ያላቸውንም የረገጠው አማራ ሳይሆን ወያኔ ኢህአዴግ ነው። ሹሙ ሕዝብን ክዶ የሽግግር ሂደትን ረግጦ ወያኔን አስቀጥላለሁ ብሎ ደንፍቶ አገርን እና ሕዝብን ለአደጋ አጋልጧል። በዚህ ክህደቱ ብቻ ወግድ ውረድ መባል ሲያንሰው ነው። በቅርቡ ደግሞ በዘኔዎቹን አሰማርቶ ከ300 በላይ አማራ፣ ጋሞ ወዘተ ካስጨፈጨፈ በኋላ የሰለባዎቹን ብሔር ሸንሽኖ የሞቱት በብዛት ኦሮሞዎች ናቸው በሚል ሟቾቹን ዳግም ገድሎ ዓይኑን በጨው አጥቦ ሕዝብ ፊት ተናግሯል። በዘር ማጥፋትና ማጽዳት ወንጀል ቢከሰስ ሲያንሰው ነው። አግኝቶ የነበረውን ጭፍን ድጋፍ ቁም ነገር ቆጥሮ የሕዝብን ድምፅ አድምጦ ቢገኝ ኖሮ ምናልባትም እንዲህ የተመኛትን ስልጣን አግኝቶ ይደላደል ነበር። ግን ዘረኝነቱ ቀደመው። ለትግል ከኦሮሞ ሕዝብ ጎን የቆመውን አማራና ሌሎቹንም ኢትዮጵያ ያሉትን ማደባየት ዋናው ተልእኮው ሆነበት። የነገሮቹ ውል ይህ ነው። የሹሞቹ አገዛዝ የኦሮሞን ሕዝብ ስም ተጠቅሞ በስልጣን ቁጢጥ ያለና በሕዝብ ጠላትነት የቆመ የጥቂቶች ዘረኛ አገዛዝ ነው። ውልግድግድ ጉዟቸውን ተያይዘዋል። በድርጊታቸውም ተጻራሪ ብሔረተኝነትን ቀስቅሰዋል። ሀገራችንን ለእርስ በርስ ጦርነት አጋፍጠዋል። ዛሬ በዚህ ሀቅ ላይ ገድገድ የሚሉት ሁሉ ኢትዮጵያን ወደዱም ጠሉም የሚጎዱ ናቸው። ይህም ዋና ሀቅ ነው። ዛሬ ያለው አገዛዝና ለፍላፊው ሹም በምንም ስሌት የሚታረሙ የሚስተካከሉ እንደማይሆኑ ግልጽ ሆኗል። ነፍሰ ገዳዮቹን ስማቸውን ሊጠራቸው ያቃተው ሹም አስሮ ለፍርድ ያቀርባቸዋል የሚል ግምት ሊኖር አይችልም። ባለሜንጫዎቹና ሹሞቹ መሰረታዊ አንድነት የሚጋሩት ዘረኝነት፣ ጸረ ሕዝብነት አለ። ከሞቱ 100 ዓመት ያለፋቸውን አጼ በጋራ ይጠላሉ። ለወያኔ ጎንበስን እስካሁን አልተውም፣ ይፈሯቸዋል። ከወያኔ ካላበርን አማራውን አናሸንፍም ባይም ናቸው። የሀገር ሉዓላዊነትንም ለአረቡም ለፈረንጁም አስረክበዋል። የግብጽ ቀዳሚ ወዳጅ የሆነው አሜሪካ በአባይ ጉዳይ አደራዳሪ ይሆናል በሚልም ወያኔ ጠፍጥፎ የሰራውንና በመጨረሻም አኮላሽቶ ሰልቦ የሰጣቸውን ገዱ የሚባል መጋዣ ወደ አሜሪካ ልከዋል። በሳውዲ ትዕዛዝም ለኢትዮጵያ ቅንጣትም ጠቀሜታ የሌለው ስምምነት ከሻዕቢያ ጋር ተፈራርመዋል። ይዘቱን እንኳ ለሕዝብ ለመግለጽ ፈቃደኛ አልሆኑም። ተወላግደው አገርን በማሽመድመድ ላይ ናቸው። የሕዝቡን መሰረታዊ ችግሮች ሊፈቱ ምንም ጥረት ሲያደርጉ ባለመታየታቸውም ችግር የጠበሰው ሕዝብ ሊደግፋቸው ሳይሆን ተዋግቶ ሊጥላቸው በመዘጋጀት ላይ ነው። የሹሞቹ አገዛዝ የወሮበሎች አገዛዝ ነውና በስልጣን እስካሉ ሕዝብ የምንጫ ሰለባ መሆኑ ቀጣይ ነው። ነገ ተነገ ወዲያ እዚህ እዚያ ሹሙ እንዳለው መስጊድ፣ ቤተክርስቲያኖች መቃጠላቸው ቀጣይ ይሆናል። ሕዝብ በጨካኝ ጭራቆች ይበላል። ወገኖችን ደብድበው ቀጥቅጠው ግፍ ፈጽመውባቸው በአስከሬኖቻቸው ላይ ሳይቀር ወንጀል የፈጸሙትን ባለቃነት የሚያዝ ኮሎኔል የሕዝብ ወገን ነው ብሎ መከራከር የሕዝብ ጠላት መሆን ነው። ወንጀለኞቹ ሲቀጡ እነዚህም በወገን ደም የቀለዱ ማፈሪያዎች ዋጋቸውን መከፈላቸው የማይቀር ነው። በአገራችን ወንጀል በወንጀል ላይ እየተባባሰ የቀጠለው አንዱ ምክንያት ወንጀለኞች መቀጣታቸው ቀርቶ በአዲስ ተሿሚ እየሆኑ በመምጣታቸው ነው። ብልጦች ተባሉ ሰው በላዎቹ። ትላንት ወያኔ ሽንጡን ገትሮ ያገለገለና ለስንት ኦሮሞ መገደል አንዱ ተባባሪ የሆነው ሹም ይኸው ከነጭፍሮቹ የኦሮሞ ሕዝብ ጠበቃ ነኝ ብሎ በአማራውና በኢትዮጵያ ላይ ተነስቷል። ይገባው የነበረውን ቅጣት መስጠት እንጂ ማሽሞንሞንም አያስፈልግም። ከባድ ስህተት ይሆናል። የሹሞቹ ዘረኛ አገዛዝ ሲወገድ የወቅቱ ትክክለኛና ተገቢም መፈክር ነው። በመሆኑም የኢትዮጵያ ሕዝብ ተስፋ ሳይቆርጥ በኢትዮጵያዊነት ዙሪያ መሰባሰብና መታገል ይጠበቅበታል። የሀገር አድን ትግሉ ግዳጅ ትላንት በትግራይ ሕዝብ ላይ በከፍተኛ ደረጃ ወድቆ እንደነበረው ዛሬ ደግሞ በኦሮሞ ሕዝብ ላይ መውደቁ ግልጽ ነው። አውሬዎቹ እስላምና ክርስቲያኑን ሊያፋጁና የነካታርና ሳላፊስቶችንም እቅድ ከግብ ሊያደርሱ እየጣሩ ናቸውና ሼኮችና ካህናት ከብረት የጠነከረ አንድነት እንዲኖራቸው ያስፈልጋል። ውርጋጡን ባለሜንጫ በገንዘብም በፕሮፓጋንዳም እያገዙት ናቸው። ሹሙ ደግሞ ሽፋን ሰጪው ሆኗል። ውሎ አድሮ እርስ በርሳቸው በስልጣን ሽኩቻ እንደሚተላለቁ ምስጢር አይደለም። በጉጉት የምንጠብቀው ሲሆን በይሆናል ተዘናግተን ትግልን ቸል የምንል አይሆንም። ከወዲሁ ሲሆን ሲሆን ከትላንቱ ነበር ለወሳኝ ትግል መነሳት አለብን ማለት ነው። ኢትዮጵያዊ አንድነትን አንግበን ዘረኝነትን ከዚህ መጣ ከዚያ ድራሹን ማጥፋት ይገባናል ማለት ነው። አገርን ለማዳን ሌላ መንገድ፣ ሌላ መፍትሄ የለም። ሌላ መፍትሄ አለ፣ ሰላምን ምረጡ፣ ጽንፈኞች አስቸግረውት እንጂ ሹሙ ጽኑ ኢትዮጵያዊ ነው የሚሉት ሁሉ ጎጂ ቀጣፊዎች ናቸው። ማንም ሊያዳምጣቸው አይገባም። ሹሙና ጭፍሮቹ ገንጣዮቹ ሁሉ በኢህአፓ ላይ የተረባረቡት ተንኮላቸውን ስላጋለጠ ነው። የተኩት መስሏቸውም ጊዜ ያለፋባቸውና የለመደባቸውንም አንጃዎች በስሙ ሊያሰማሩ ሞክረው ነበር። በሕዝብ ላይ ንቀታቸው ከፍ ያለ በመሆኑ ነጋ ጠባ ማታለል እንችላለን ብለው አምነዋል። አሁን ግን ስለተነቃባቸው ጉዳቸው እየፈላ ነው ማለት ይቻላል። ባንዳዎቻቸውም ተጋልጠዋል። ወደ ኋላ ተመልሰን የሚዳክረውን ዋሾ ጆሮ ልንሰጠው መታሰብም የለበትም። ለማደናገሪያዎቹ እንደገና ሰለባ መሆን አይጠበቅብንም። ዋናው ጥያቄ ዘረኛ አገዛዝ ስልጣን ላይ ሆኖ ጅቦቹን አሰማርቶ ሕዝብ እየፈጀ መሆኑ ነው። ዋናው ጉዳይ ኮሎኔሉና ጓደኞቹ የባለምንጫዎቹ ወዳጅና አለቃ መሆናቸው ነው። ቄሮ መንገድ ሊዘጋ ሲል አማሮች ሊያስቆሙት ብለው ነው የተገደሉት ማለት ወያኔ አስለቃሽ ጋዝ ስለሌለን መተኮስ ተገደድን፣ ሰለባዎቹስ ማን ጥይት ፊት ቆሙ አላቸው ብሎ ያላገጠው አይነት ነው። ሹሙ የነፍሰ ገዳይ ተባዮች ጠበቃ ሆኗልና አብሮ መወቃቱ ተገቢ ነው። የከፋ እውነት የተፈጠረው ከውሸት ነው ተብሏል። የሹሙም ድንግርግር ነው ኩበት ጠልቆ ድንጋይ የሚንሳፈፍበት ጊዜ መጣ ያሰኛል። የጋራ ትግል፣ የህብረት ትግል፣ በሁሉም መስክ ሁሉም ህዝብ ዘረኝነትን ማውገዝ፣ መታገል፣ ይህ ነው መንገዱ፣ መፍትሄው። የሹሞቹ አገዛዝ ስርዓት አልበኛ ነው። ነፍሰ ገዳዮቹን አቅፎ ህዝብ ላይ እያሰማራም ነው። የችግራችን ምንጭ እንጂ መፍትሄ ሊሆን የማይችል ነው። በአገዛዙና በሰው በላ ቄሮዎች መካከል ስምረት እንጂ ልዩነት የለም። ሹሙ እርግብ ሳይሆን ዳሞትራ ነው። ለወያኔና ለእልቂት እየዳረገን እያጋለጠንም ነው። ለዚህም ነው አገር አድን ትግሉ የሹሞቹን ዘረኛ አገዛዝ ማስወገድ ያለበት። ወያኔ ኢህአዴግን በጋራ ትግልና